ሰላም ጤና ይስጥልን ውድ የዩቲዩብ ቻናላችን ቤተሰቦች፣ ይህ ጣና ሚዲያ ነው። የሰዓቱን አበይት ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብራችሁን ቆዩም። ትኩስና ፈጣን መረጃዎችን ለማግኘት subscribe አድርጎ የደውል ምልክቷን በመጫን ቤተሰብ መሆን ይቻላል። እንዲሁም ቪዲዮውን የዩቲዩብ አልጎሪዝም ለብዙዎች እንዲያደርስልን like በማድረግ ትብብሮን ግለጹልን እንላለን። ወደ ቪዲዮአችን እናልፋለን። በዛሬው ዕለት ከምናስቃኛችሁ ጉዳዮች መካከልም ኤርትራዊው ግለሰብ ኢትዮጵያ ውስጥ ተይዞ ለጣሊያን መንግስት ተላልፎ ተሰጥቷል። ለምን የሚለውን እንመለከታለን። እንዲሁም ከሀገራችን ባንኮች ውስጥ አንዱ የሆነው ባንክ ሰራተኞች ከ7 ሚሊዮን ብር በላይ አጭበርብረው ተይዘዋል ተብሏል። የትኛው ባንክ ሰራተኞች ናቸው? ለምንስ ይህንን አደረጉ? የሚለውን እንመለከታለን። አብራችሁን ቆዩም። የባለስልጣንና የባለ ሀብቶችን ልጆች እያገተ ገንዘብ ሲጠይቅና ሲቀበል የነበረው ወጣትም በቁጥጥር ስር ውሏል። ይሄ ወጣት ማን ነው? በየትኛው የሀገራችን ክፍልስ ነው ይህን ሲያደርግ የነበረው የሚለውን አብራችሁ ከቆያችሁ የምታገኙት ጉዳይ ይሆናል ማለት ነው። በስተመጨረሻም ወደ ባህር ማዶ አቅንተን ሩሲያ ፌስቡክ እና ኢንስታግራምን አሸባሪ ማለቷን ሰምተናል። ይህን ያለችው ለምንድን ነው የሚለውን አብራችሁ ከቆያችሁ ታገኛላችሁ። አሁን ወደ ዝርዝር መረጃዎች እናልፋለን። በህገ ወጥ የሰዎች ዝውውር በጥብቅ ሲፈለግ የነበረው ኤርትራዊ ግለሰብ በኢትዮጵያ ውስጥ በቁጥጥር ስር ውሎ ለጣሊያን መንግስት ተላልፎ ተሰጠም። የ35 ዓመቱ ኤርትራዊ ወጣት ተመስገን ገብሩ የሚሰኝ ሲሆን በሰሜን አፍሪካ በኩል አድርጎ ወደ አውሮፓ ሰዎችን በማዘዋወር ስራ ላይ የተሰማራ ድርጅት አባል እንደነበረ ተገልጿል። ይህ ወጣት በቁጥጥር ስር የዋለው በአዲስ አበባ አየር ማረፊያ ሲሆን ከዛሬ 2 ዓመት በፊት በጣሊያን ሲሲሊ ፍርድ ቤት ክስ ቀርቦበት የእስር ማዘዣ ትዕዛዝ የተቆረጠለት መሆኑም ተሰምቷል። በኢንተርፖል ከሚፈለጉ ሰዎች ዝርዝር ውስጥ የተካተተው ተመስገን ገብሩ በአዲስ አበባ በኩል አድርጎ ወደ አውስትራሊያ ሊጓዝ እንደነበረ ስዊዝ ኢንፎ ዘግቧል። ከቀናት በፊት ተወልደ ጎይቶም የተባለው ሌላኛው ኤርትራዊ በአዲስ አበባ ተይዞ ለኔዘርላንድ መንግስት ተላልፎ መሰጠቱ ይታወሳል። የእነዚህ ሁሉ የበላይ የሆነው ኪዳኔ ዘካርያስ የተባለው ግለሰብም ከኢትዮጵያ ፍርድ ቤት አምልጦ ከጠፋ በኋላ እስካሁን እንዳልተገኘ ይታወቃል። የደንበኞችን ሂሳብ ለግል ጥቅማቸው በመዋል የተጠረጠሩ የባንክ ሰራተኞች በቁጥጥር ስር ዋሉ። በሕይወት የሌሉና በውጭ ሀገር የሚገኙ ኢትዮጵያውያን በባንክ ያላቸው ለረጅም ጊዜ ሳይንቀሳቀስ የቆየ ሂሳብ ደንበኞቹ እንዳሉና እንደቀረቡ አስመስለው በማንቀሳቀስ ገንዘቡን ለሌሎች ሰዎች በማስተላለፍ በድምሩ ከ7 ሚሊዮን ብር በላይ በመውሰድ ለግል ጥቅማቸው አውለዋል የተባሉ ሰባት የአዋሽ ባንክ ሰራተኞች ላይ አቃቤ ሕግ ክስ መስርቷል። አንደኛው ሀብታሙ ደረሰ ጅማ የሚባል በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ፣ ሁለተኛው የወርቁ ኃይሉ ጫል የተባለ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት ስራ አስኪያጅ የነበረ፣ ሶስተኛው ፈጠነ ገብረ እግዚአብሔር ነጋ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች ግንኙነት መኮንን የነበረ፣ አራተኛ ደበላ ንጉሴ ወርቅነህ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ፣ አምስተኛ ምስጋናው ያረጋል አንለይ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ፣ ስድስተኛ ሮባ ታደለ ዲንቃ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ ሂሳብ ሹም የነበረና እንዲሁም ሰባተኛው ተከሳሽ ጉግሳ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ ናቸው። ፍርድ ቤቱ የአቃቤ ሕግን ክስ ለተከሳሾች እንዲደርሳቸው ያደረገ መሆኑና ክሱን ለማንበብ ለጥቅምት 8 ቀን 2015 ቀጠሮ መስጠቱንም ገልጿል። ሰዎችን በማገት ገንዘብ ሲጠይቅ የነበረው ወጣት በቁጥጥር ስር ዋለም። በማዕከላዊ ጎንደር ዞን በታች አርማጭሆ ወረዳ ሰዎችን በማገት ተሰማርቶ የነበረው ባበይ የማታው የተሰኘው ወጣት በቁጥጥር ስር መዋሉን የወረዳው ሰላምና ጸጥታ ጽሕፈት ቤት ገለጸም። የጽሕፈት ቤቱ ኃላፊ አቶ ቢራራ አሸንፍ እንደገለጹት ከሆነ ህገወጡ ግለሰብ ሰዎችን ለማገት የሰው ማሰሪያ ሰንሰለት፣ ህገወጥ ሽጉጥ፣ ድምፅ አልባ መሳሪያ ወይም ቢላዋ፣ ሶላር፣ ደረቅ ሬሽን ማለትም እንደ ቆሎ፣ ብስኩትና ስኳር ያሉትን እንዲሁም የተለያየ አይነት የኢትዮ ቴሌኮም ሲም ካርዶችን በመያዝ ሰዎችን ለማገት የተሰማራ ሲሆን፣ በተለይም የክልሉ ባለስልጣኖችንና ባለሀብቶችን ልጆች ከባልደረቦቹ ጋር በመሆን እያገተ ገንዘብ ሲጠይቅና ሲቀበል እንደነበር ተገልጿል። የማዕከላዊ ጎንደር ዞን ፖሊስ መምሪያ ባደረገው ፍተሻም በታች አርማጭሆ ወረዳ በከምባው ቀበሌ ልዩ ቦታው ገነቴ እየተባለ በሚጠራው ቦታ ላይ በወረዳው የጸጥታ መዋቅሮች አማካኝነት ይህ ጉደኛ ወጣት በቁጥጥር ስር መዋሉ ተሰምቷል። አቶ ቢራራ አክሎም የወረዳውን ሰላም በዘላቂነት ለማስፈን እየሰራን ነው ያሉ ሲሆን፣ ህዝቡም ከመንግስት ጎን በመቆም ለሰላምና ለልማት እንቅፋት የሆኑ አካላትን ከእኩይ ተግባራቸው እንዲታቀቡ ማጋለጥና መጠቆም አለበት ብለዋል። በከተማችን አዲስ አበባ በደረሰ የእሳት አደጋ በሰዎች ላይ ጉዳት መድረሱ ተሰማ። ጥቅምት 3 2015 ከሌሊቱ 9 ሰዓት ከ15 ደቂቃ አካባቢ በየካ ክፍለ ከተማ ወረዳ 6 አቧሬ አካባቢ አገልግሎቱ የእንጨት መሰንጠቂያ እንዲሁም የቤትና የቢሮ ዕቃዎች ማምረቻ በሆነ ድርጅት ላይ ድንገተኛ የእሳት አደጋ ተከስቷል። በእሳት አደጋውም 25 ሚሊዮን ብር የሚገመት ንብረት የወደመ ሲሆን ሁለት ሰዎች ላይም ቀላል ጉዳት ደርሷል ተብሏል። ጉዳት ከደረሰባቸው ሰራተኞች መካከል አንዱ የእሳት አደጋ ሰራተኛ መሆኑን የእሳትና ድንገተኛ አደጋ ቁጥጥር ባለስልጣኑ አቶ ንጋቱ ማሞ ተናግረዋል። እሳቱ በአቅራቢያው ባሉ መኖሪያ ቤቶች ተዛምቶ በሰውና በንብረት ላይ ጉዳት ሳያደርስ የአካባቢው ማህበረሰብና የጸጥታ ኃይሎችን በማሳተፍ የአደጋ ጊዜ ሰራተኞቹ ከፍተኛ ርብርብ ማድረጋቸውንም አቶ ንጋቱ ገልጸዋል። በዚህ ሂደትም 50 ሚሊዮን ብር የሚገመት ንብረት ማዳን የተቻለ ሲሆን በሰው ሕይወት ላይ ምንም ጉዳት እንዳይደርስ ማድረግም ተችሏል ተብሏል። አደጋው ለመቆጣጠርም 11 የእሳት አደጋ መቆጣጠሪያ ተሽከርካሪና ሁለት አምቡላንስ እንዲሁም 84 የአደጋ ጊዜ ሰራተኞችና አመራሮች መሳተፋቸውን የነገሩን አቶ ንጋቱ እሳቱን ሙሉ ለሙሉ ለመቆጣጠርም 1 ሰዓት ከ20 ደቂቃ መፍጀቱ ተሰምቷል። በሌላ በኩል ዛሬ ማለዳ 1 ሰዓት ከ55 ላይ በኦሮሚያ ልዩ ዞን ቡራዩ ድሬ አካባቢ በፍራሽና ጄኔሬተር መጋዘን ላይ በደረሰ የእሳት አደጋ 100 ሺህ ብር የተገመተ ንብረት ሲወድም እሳቱ ተስፋፍቶ የበለጠ ጉዳት ሳይደርስ ንብረቶቹን ከመጋዘኑ በማውጣት እሳቱን በቀላሉ ለመቆጣጠር መቻሉን እንዲሁም በሰው ላይ ምንም ጉዳት አለማድረሱን ኃላፊው ጨምረው ገልጸዋል። በመጨረሻም የውጭ ዜና። ሩሲያ ፌስቡክ እና ኢንስታግራምን አሸባሪ ስትል ፈረጀች። የአሜሪካ ግዙፍ የቴክኖሎጂ ኩባንያ የሆኑት ፌስቡክ እና ኢንስታግራም በሩሲያ በሽብርተኝነትና ጽንፈኝነት ተፈርጀዋል። ሩሲያ የሜታ ኩባንያ ንብረት የሆኑትን ፌስቡክ እና ኢንስታግራምን በአሸባሪነት የፈረጀችው ጸረ ሩሲያ ይዘቶች እንዲሰራጩ በማድረጉ እንደሆነ የገለጸች ሲሆን፣ ፌስቡክ እና ኢንስታግራም ካለፈው መጋቢት ጀምሮ በሩሲያ እንዳይሰራጩ የታገዱ ቢሆንም ሩሲያውያን ግን በ VPN አማካኝነት ሁለቱንም የማህበራዊ ትስስር ገጾች እየተጠቀሙ ይገኛሉ ተብሏል። ሜታ ኩባንያ በበኩሉ በሩሲያ የቀረበበትን ክስ ያልካደ ሲሆን ሞት ለሩሲያ የሚሉ ሃሽታጎችና ይዘቶች በእነዚህ ትስስር ገጾች እንዲሰራጩ ፈቅጃለሁ ብሏል። ይሁንና ሞት ለሩሲያ የሚሉት ይዘቶች ንጹሐንን ሳይሆን በዩክሬን ምድር የገቡ የሩሲያ ወታደሮችን የሚመለከት በመሆኑ ፈቅጃለሁ ማለቱ ፑቲንን ፈገግ አሰኝቷል ተብሏል። የሩሲያ አዲስ የፌስቡክና ኢንስታግራም ሽብርተኝነት ፍረጃ በሜታ ኩባንያ ስር ያለውን ዋትስአፕ የተሰኘውን ድርጅት እንደማይመለከተው ሩሲያ ቱዴይ ዘግቧል። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ አበይት ዜናዎች እነዚህን ይመስሉ ነበር። ከሰዓታት በኋላ በሌላ ቪዲዮ እንመለሳለን። እስከዚያው ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን like በማድረግ ለብዙዎች እንዲደርስ ያደርጉ እንላለን። እናመሰግናለን። ቸር ቆዩ።